እስቲ እዛ መሃላችሁ ላይ ዊልቸር እየመጣ ነው። ክርስቲያኖች እልል ብላችሁ አመስግኑ።
መጸዳዳት አልችልም። መብላት መጠጣት አልችልም። ስሜቱን ታውቃላችሁ የወለዳችሁ። ልጄ በላይ ሆኖ ሲጠባኝ እኔ አንጀቴ እያመኝ ነበረ። ይኸው የኪዳነ ምሕረት ታምር ከዊልቸር አስነስታ በዱላ እንዲሁም በእግሬ እየሄድኩኝ ነው። ማሪኝ አልኩኝ እና ምስክርነትሽን እሰጣለሁ አልኳት። ኪዳነ ምሕረት ይኸው ምራኛለች።
ድንቅ ነገር አይተናል። እንግዲህ ሂዱ፣ መስክሩ፣ እዩ። እስቲ እዛ መሃላችሁ ላይ ዊልቸር እየመጣ ነው። እስቲ እዩ። አንዲት እህታችን ዊልቸሯን እየነዳች እየመጣች ነው። እስቲ አመስግኑ፣ እልል ብላችሁ አመስግኑ። እንዲህ ነው የድንግል ማርያም ስራ። አመስግኑላት እስቲ። ዊልቸሯን እየነዳች እየመጣች ነው። እግዚአብሔር ምን ይሳነዋል? ይሄ ነው ከዊልቸር ላይ። አመስግኑ፣ እልል ብላችሁ አመስግኑ። እግዚአብሔር ድንቅ ነው ስራው። እስቲ ብድግ አድርጉና አምጡላት። እስቲ ዊልቸሩን ተሸከሙና አምጡላት። እሷ በእግሯ ትንክስ ከፊት ከፊት አስቀድሟት። እስቲ ይኸው በዊልቸር ዊልቸሯን ይዛ መጣች። እልል ብላችሁ አመስግኑላት። ክርስቲያኖች እልል ብላችሁ አመስግኑ። የታመማችሁ አመስግኑ። ያልወለዳችሁ አመስግኑ። ስራ የሌላችሁ አመስግኑ። እግዚአብሔር እንዲህ ነው። እግዚአብሔር ድንቅ ስራ ይሰራል። እስቲ የሆነውን ነገር እናያለን። ብዙ ሰዎች በድንግል ማርያም ጸበል ድነዋል። ብዙ ሰዎች በድንግል ማርያም ጸበል ድነዋል። እግዚአብሔር ታሪክ ይሰራል። እግዚአብሔር ታሪክ ይሰራል። እስቲ ሁላችሁም ሞባይላችሁን አውጡ፣ ቅረጹ። ሁላችሁም እስቲ ሞባይላችሁን አውጡ። ዊልቸሩን እዚህ ጋር አምጡት እስቲ። እግዚአብሔር ይመስገን። እዚህ ጋር አስቀምጡት እስቲ ዊልቸሩን። እሰይ። እንግዲህ እዚህ ጋ ዊልቸሩ ምን እንደሆነ ሁላችንም አልገባንም። የማን ነው ዊልቸር ይሄ? እንዴት ይዘሽ ልትመጪ ቻልሽ? እስቲ እዚህ ላሉ ክርስቲያኖች ድንግል ማርያም ያደረገችልሽን ንገሪያቸው።
እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር የተመሰገነ ይሁን። ስሜ ኑሐሚን ሃይማኖት ይባላል። የተወለድኩት ምዕራብ ጎጃም ቡሬ ዳሞት ዞን ነው። አሁን የምኖረው አዲስ አበባ ከተማ ነው። እኔ እንደናንተ ጤነኛ ልጅ ነበርኩኝ። በመሀል ግን ወልጄ ትዳር መስርቼ በምኖርበት ሰዓት ታመምኩኝ። የተለያዩ ሕክምና ሄድኩኝ። አሉ የለም የሚባል ሆስፒታሎች ሄድኩኝ። ነርቭ እና ዲስክ ይሉኛል፣ surgery ይሉኛል። ያልሄድኩበት ወጌሻ ቤት የለም። ህመሙን ምን ብዬ መግለጽ እንዳለብኝ አላቅም። የአንድ ዓመት ህፃን ልጅ መቀመጥና ሽንት ቤት መሄድ ሲያቅተኝ ተኝቼ ነበር ማጠበው ልጄ። ባለቤቴ ሲሄድ ከስራ ሽንት ቤት አስጠቅሞኝ ምግብ አብልቶኝ ነው የሚሄደው። እሱ ከሌለ ያው ሰራተኛ ነው ያለ። በሰራተኛ መንቀሳቀስ አልችልም፣ መጸዳዳት አልችልም፣ መብላት መጠጣት አልችልም። ከዛም ቀን እንዳልበላ ደግሞ ሽንቴም ሰገራ የሚመጣልና እንዲሁ ልጄን እያጠባሁኝ በተራበ አንደበት ጠብቀዋለሁ። ባለቤቴን ሲመጣ ሽንት ቤት ያስጸዳኛል። እንደዛ ሁኜ ለወራቶች ተቀመጥኩኝ አልጋ ላይ። ምንም በሕክምና ልለውም አልቻልኩም። ስሜቱን ታውቃላችሁ የወለዳችሁ። ልጄ በላይ ሆኖ ሲጠባኝ እኔ አንጀቴ እያመኝ ነበረ። ግን ኪዳነ ምሕረት ይኸው በባሌ እንትን ድጋፍ እዚህ መጣሁኝ። የት እንደምሄድ አላቅም። በመኪና ይዘውኝ ሲመጡ በጠዋት ተነሺ ብለው ልጄ ላጥባው ስል አይ አታጠቢውም ተባለና አዘሉት።
አላየሁትም፣ ልጄ አልሳምኩትም። ወደዚህ ስመጣ ራሱ መጣሁኝ፣ እዚህ ወደቅኩኝ ከነ ባለቤቴ አንድ ወር ተቀመጥነ። አሁን ከመጣሁኝ 4 ወሬ ነው። እማለቅስበት ይሄ ሁላ ያቃጥለኛል። መጣው ቅባ ቅዱሱንም ጸበሉንም ቲሸርቱንም አለ የለም የሚባለውን ሁሉን ነገር አደረኩኝ። ይሄው የኪዳነ ምሕረት ታምር ከዊልቸር አስነስታ በዱላ እንዲሁም በእግሬ እየሄድኩኝ ነው። ትናንትና ኑሐሚን ኑሐሚን ስለኝ የነበረ ሰው ዛሬ በወደኩበት ማንም አልነበረም ነበረ። ብቻዬን ነበርኩኝ ከነ ልጄ ከነ ባሌ። እግዚአብሔር አምላክ ኪዳነ ምሕረት ለዚህ አበቃች፣ ፈጽማ ትማርሽ በሉኝ። የመጨረሻ ታድርግልኝ ኪዳነ ምሕረት ወላዲት አምላክ እባክሽ የመጨረሻ ልጄን እንኳን አሁን ሲናፍቀኝ እማ ይላል። በስልክ ስደውልለት አንጀቴ እንዴት ርር እንደሚል እንዴት እንደሚንሰፈሰፍ ኪዳነ ምሕረት እባክሽ ብቻውን ሆኖ እዛ ቤት ልጅ ታቅፎ ለሚሰቃይ ባሌ ብለሽ ማሪኝ፣ ለልጄ ስትይ ማሪኝ አልኩኝ እና ምስክርነትሽን እሰጣለሁ አልኳት። ኪዳነ ምሕረት ይሄው ምራኛለች፣ ፈጽማ እንድትምረኝ ጸሎት አድርጉልኝ እባካችሁ።
እልል ብላችሁ አመስግኑ። እልል ብላችሁ አመስግኑ። እንግዲህ ምን እንላለን? ከዚህ በላይ የሰሚነሽን ድንቅ ስራ መናገር ይከብዳል። በባህር ማዶ ያላችሁ፣ ኢትዮጵያ ውስጥ ያላችሁ ሰዎች ወደ ሰሚነሽ ኪዳነ ምሕረት ብትመጡ እንዲህ ያለ ታምር እናያለን። እግዚአብሔር እጃችን ባፋችን ላይ ጭኖ እስከምንገረም ድረስ ወገኖቼ፣ ሰውነት ይከዳል፣ ስልጣንም ይወርዳል፣ ገንዘብም ያልቃል። መጨረሻችን ግን እንዲህ ነንና አደራ ሰሚነሽን ስትነግሯት እኔ የምፈልገውን ሳይሆን አንቺ ለእኔ የሚጠቅመኝን ነገር ስጪኝ በሏት። እንደው ምን ይሰማሻል? አሁን ምን ብለሽ ትነግራችኋለሽ? እስቲ ትላንት የነበረ ስሜት ዛሬ ያለ ስሜት ምን አይነት ስሜት ነው የሚሰማሽ?
በአንድ ሰሞን የእውነት የምነግራችሁ የምመክራችሁ በልጅ አንደበት አንድ ልጅ ስለወለድኩ ሳይሆን ልጅ ነኝ ገና ምንም አላየሁም። 2014 ወይ 15 መጥቼ ነበረ እዚህ ኪዳነ ምሕረት መጥቻለሁ። ስመጣ እዛች ጋብቻ የጭቃ ቤት ማር የምትሸጥባት ነበረች። ምንም አልነበረም። ይሄ ምንም አልነበረም። ያኔ እንደ ሰዎቹ እንደ መንፈሳዊ ሕይወት ሳይሆን እንደ ዓለማዊ ሕይወት መጥቼ ለፌስቡክ ለቴሌግራም ለምን የሚሆን መጣሁ፣ ጠጣሁ። እግዚአብሔር ምስክሬን ከልቤ ጸሎት አላቅም። ጸሎት እንዴት እንደሚደረግም አላቅም። ፎቶዋን ተነስቼ እንደ ሰው የሚፖሰት ጸበሏን ጠጥቼ ሄድኩኝ። ግን የእመቤቴ ተአምር ዝናዋን ተናገሪ ሲለኝ ደጁ አስረገጠኝ ድጋሚ። ደስታዬ ወደር የለውም። የጎደለ ቤቴን እመቤቴ ማርያም ቁማ ሙሉ ታድርግልኝ። ጤነኛ ሁኛለሁ፣ እግዚአብሔር ይመስገን። ኪዳነ ምሕረት ክብሯ ይስፋ፣ ክብሯን ሁላ ትውሰድ ኪዳነ ምሕረት።
እልል ብላችሁ አመስግኑላት። እንግዲህ ዛሬ ዊልቸሩን ያሳየናችሁ እግዚአብሔር እንዲህ ድንቅ ስራ ይሰራል። ከዚህ በኋላ ጠዋትም ቅባ ቅዱስ ቀብተናታል። ያልተጠቀመችው ነገር የለም። ይኸው እዛ ላብራቶሪያችን ፊት ለፊት ላይ የምታዩቸው ፋርማሲያችን ነው። ቅባ ቀንዲሉ፣ ቲሸርቱ፣ የማሯ እምነት ሁሉ ነገር ሰሚነሽ ላይ ተጠቅማ ማን ያውቃል? ወይም በቲሸርቱ ይሆናል፣ ወይም በማሩ ይሆናል፣ ወይም በቅባ ቀንዲሉ ይሆናልና ሁሉንም ገዝታችሁ ተጠቀሙ። እርግጠኛ ነኝ እመቤቴ ለምስክርነት ታበቃችኋለች። ፍጻሜሽን ያሳምርልሽ፣ ለሥጋው ደግሞ ያብቃሽ። ድጋሚ መተሽ ደግሞ እንድትመሰክሪ እግዚአብሔር ያብቃሽ።
እልል በሉላችሁና አመስግኑላት። ክብር ይስጥልን፣ ክብር ይስጥልን። እግዚአብሔር ይመስገን። ዛሬ ድንቅ ነገር አይተናል። እንግዲህ ሂዱ፣ መስክሩ፣ እዩ። በተለይ በፍልሰታ ጾም ሰሚነሽ ኪዳነ ምሕረት ላይ ከ100,000 ሕዝብ በላይ ለሱባኤ እንቀበላለን ብለን ሁሉ ነገር ጨርሰናል። ባንኮች በዚህ ጋር አገልግሎት ይሰጣሉ። ስኳር፣ ደም ብዛት፣ የሐኪም እርዳታ የሚያስፈልጋቸው ጤና ጣቢያ ለጊዜያዊ ከፍተናል። ሽንት ቤት ጊዜያዊ ከ150 በላይ ቀዳዳ የሚሆናቸውን አዘጋጅተናል። ምቹ የሆነ እንደ ሰሜነሽ እንደ ገዳም ነው ምቹ ያደረግነው። እንደናንተ ምቹ ላይሆን ይችላል። ሰሚነሽ ኪዳነ ምሕረት ሁሌ ምቹ ነውና በተለይ ከነገ ጀምሮ፣ ከሰኞ ጀምሮ፣ ከ29 ከ30 ጀምሮ ወደ ገዳማችን ብትመጡ 16 ቀን ሙሉ ትባረካላችሁ፣ ትድናላችሁ። ንስሐ ግቡ፣ የሰው ገንዘብ መልሱ፣ ይቅር በሉ። ሻንጣችሁን ልብሳችሁን ይዛችሁ ኑ። ሰሚነሽ ኪዳነ ምሕረት አባቶቻችን ተዘጋጅተው ይጠብቋችኋል። ይቆየን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን።